እኔ እሞት ነበር። ይሄኔ እሱ ባይኖር ኖሮ እውነቴን ነው የምልሽ እሞት ነበረ።
ስለዚህ እኔን ስላተረፈችኝ ይቺ ልጅ እኔም እሷን ማትረፍ እንዳለብኝ አመንኩ።
ልጄ ከቫይረሱ ነፃ ነው። Negative ልጅ ወልጃለሁኝ።
አሁን አንቺ ማይሙት HIV ያለብሽ አለ።
የወለድነውን ልጅ እንዴት ነው ማትረፍ የምንችለው?
የእናቶችም ተጠቃሚነት ሁኔታ በዚሁ መልኩ እየጨመረ ነው የመጣው።
የሀገሪቱ ራዕይ ብለን የምናስተላልፈው ቢያንስ በ2020 አንድም ልጅ ከኤችአይቪ ጋር እንዳይወለድ ነው።
Chéri ne b'i fɛ kana taa ka ne to.
በዓለም አቀፍ ደረጃ በቀን ውስጥ ከ1400 ህጻናት በላይ እድሜያቸው ከ15 ዓመት እድሜ በታች የሆኑ ህጻናት በቫይረሱ ይያዛሉ። ከነኚህ 90% የሚሆኑት ከእናታቸው ነው ወደ ህፃኑ የሚተላለፉ። በሀገራችን ኢትዮጵያ ምን ይመስላል ብለን ስናይ በየዓመቱ ከሚረገዙት 2 ሚሊዮን ውስጥ 75 ሺህ የሚሆኑ እናቶች እርግዝና የሚያካሂዱት ቫይረሱ በደማቸው ውስጥ እንዳለ ነው። ከነኚህ ከ75 ሺህ ቫይረሱ በደማቸው ውስጥ ካሉ እርግዝናዎች ውስጥ የሚወለዱ ህጻናት ወደ 13 ሺህ በላይ የሚሆኑት ቫይረሱን ይዘው የመወለድ አጋጣሚ አላቸው።
እኔ ወይዘሮ መዓዛ እባላለሁኝ። ቫይረሱ በደሜ ውስጥ ይኖራል። የልጄ አባት ካናዳ ይሄድና ይክደኛል። ከነ ልጄ ሲከዳኝ ያው ያችን ልጅ ለማሳደግ ስል አገባለሁኝ። ምን ትልቅ ሰው ተፈልጎልኝ ሳገባ እኔ በትልቅ ሰው ውስጥ ቫይረሱ በደሙ ያለ አይመስለኝም። በራሴ ግንዛቤ ጥሩ መኖር ስጀምር ልጅ መውለድ አለብኝ አልኩ። ልጅ መውለድ ደግሞ የወሰንኩት ባለቤቴ ይጠጣል። ከዛ ሁሉ ጸባዩ ልጅ ቤት ውስጥ ካለ ያን ባህሪውን ይለውጣል በማለት ነው። አረገዝኩኝ። ልጁ ይመጣና መዓዛ አማረብሽ ይለኛል። አረገዝኩ እኮ እለዋለሁ። እንዴት ይል ይደነግጥና ተመረመርሽ አለኝ። አልተመረመርኩም አልኩት። እስቲ አሁንም ትደርሻለሽ፣ መመርመር ትችያለሽ አለኝ። እሺ አልኩኝ። የሆነ ነገር በውስጤ አጫረ። ልክ በአምስተኛ ወር ላይ ለወር ቀጠሮ ሲሄድ በቃ ቫይረሱ በደምሽ ውስጥ ያሳያል የተባልኩት። በቃ ልጁን አውጥተው እንዲጥሉልኝ ነው። መውለድ ትችያለሽ ነው ያሉኝ ሐኪሞች። ከኛ ጋር ይሁን ክትትልሽ፣ ምንም ሳይነካ ትወልጃለሽ አሉኝ። በምጥ ላይ የሚወሰደውን መድኃኒት በመውሰድ ያን ልጅ ወለድኩ። ቀን ደረሰና ልጄ ከቫይረሱ ነፃ ነው። Negative ልጅ ወልጃለሁኝ። እግዚአብሔር ይመስገን አሁን ልጄ የ4 ዓመት ልጅ ነው።
በፊት ሐዋሳ ነበርኩ። ወደ 15 ዓመት አገብቼ ኖሬ ነበርኩ። አንድ ልጅ ወልጄ ነበርኩ። በቃ ተጨንቄ ወደ ገጠር ገባሁ። ባሌን ጥሎ ስጠፋ ጊዜ ወደ ገጠር ሄድኩ።
አሁን በእኛ ሀገር እንደምናየው ብዙ ሴቶች ይመረመራሉ። ግን መመርመሩ ብቻውን ምንም ጥቅም አይኖረውም። ምክንያቱም ያንን ውጤት ይዘው ለቤተሰቦቻቸውም ሳያማክሩ፣ ሳይነግሩ፣ ለትዳር ጓደኞቻቸውም ለኑሮ አጋሮቻቸውም ይህንን ሳያጋሩ ነው ይዘውት ቁጭ የሚሉት።
ከቫይረሱ ጋር ነው የምኖረው ብሎ ለመናገር በጣም ያስፈራል። ለባልሽ ከመንገር ይልቅ ለውጭ ሰው ብትነግሪው ይቀላል። ለመጀመሪያ ጊዜ ለምሳሌ እኔ ለአመት ደብቄያለሁ፣ ለ2 ዓመት ደብቄያለሁ።
ከነገርኩት ደግሞ ጥሎኝ ይጠፋል የሚል ስጋት በራሴ ላይ መጣ።
ዓለምን የማይናገሩት እኮ እየፈሩ ነው። ወንዶችን እንዴት እንዳድርገን እንደምናስባቸው አላውቅም። በጣም ነው የምንፈራቸው። በጣም።
የኤችአይቪን ከእናት ወደ ልጅ ለመከላከል ብሎም በኤችአይቪ ጋር የሚኖሩ ሴቶችን ራሳቸውን ከበሽታውም ከሚያስከትላቸው ጉዳቶች ለመከላከል ከፍተኛውን ሚና የሚጫወቱት ወንዶች ናቸው። ብዙውን ጊዜ በእኛ ሀገር ወንዶች ለቤተሰቡ የሚያስፈልገውን ገቢ የሚያገኙ ስለሚሆን በቀጥታም ሆነ በተዘዋዋሪ ላይ በቤተሰቡ ላይ ተጽዕኖ ሊኖራቸው ይችላል። ያ ተጽዕኖ በጤና ጉዳይ ላይ ደግሞ ጎልቶ የሚወጣ ነው፣ በተለይ ከኤችአይቪ ኤድስ ጋር ተያይዞ። ስለዚህ እናቶች ለምርመራ እንዳይሄዱ ከመጀመሪያው ወይም ደግሞ ለምርመራ እንዳይነሳሱ፣ ከተመረመሩም በኋላ ደግሞ የምርመራቸውን ውጤት ካወቁ በኋላ ያንን የምርመራ ውጤት ለመንገር ወይም ላለመንገር፣ ውጤቱን ምናልባት ከነገሩ በኋላ ተከታታይ የሚሆኑትን የጤና አገልግሎቶች የመጠቀምና ያለመጠቀም የሴቶቹ ብቻ ውሳኔ ላይሆን ይችላል። በዚህ ላይ የወንዶቹ አስተዋጽኦ በጣም ከፍተኛ ስለሚሆን እነዚህን ሴቶች የመንከባከብ፣ እነዚህን ሴቶች ደግፎ የሚያስፈልጋቸውን እንክብካቤ መስጠት የወንድ አጋሮች ትልቅ ኃላፊነት ነው።
መስከረም አለሙ እባላለሁ። ተወልጄ ያደግኩት ወሊሶ በምትባል ትንሽ ከተማ ውስጥ ነው። አሁን የምኖረው እዚህ አዲስ አበባ ውስጥ ነው። ባለትዳር ነኝ። የአንድ ልጅ እናት ነኝ። የ21 ዓመት ልጅ ነኝ። እናት ነኝ፣ ልጅ ነኝ፣ እናት ነኝ። ኤችአይቪ ከእናት ወደ ልጅ እንዳይተላለፍ ስርጭት ለመቀነስ ፈቃደኛ ሆነው ከሚያስተምሩ ፈቃደኛ እናቶች አንዷ እኔ ነኝ። የኤችአይቪ ከእናት ወደ ልጅ እንዳይተላለፍ ስርጭት ለመቀነስ በተቻለኝ እየሰራሁ ነው። እዛ ሆቴል ውስጥ እያስተናገድኩ ነው ከእሱ ጋር የተገናኘሁት። ትዳር ስንጀምር እኛ ምንም አልነበረንም። ሄደን ከመርካቶ ፍራሽ ገዛን ትንሽዬ፣ ከዛ ትንሽ ብርድ ልብስ ገዛን። በዛ ገባን። በቃ ከተጋባን ለአንድ አመት ያህል አላረገዝኩም ነበር። ከአንድ አመት አንድ አመት ሲሆነኝ አረገዝኩ። የእርግዝና ክትትል ለማድረግ ሄድኩኝ። የእርግዝና ክትትል ካርድ ወጣልኝ ምን አለ። ከዛ በኋላ ኤችአይቪ ደም ምርመራ ማድረግ አለብሽ።
ከመጀመሪያ ልንመረመር አስበን አልነበረም። ያው በእርግዝና ወቅት ነው የታወቀው።
እንዳላወቀ ነው ይዤ የመጣሁት። ከዛ የተለያየ ውጤት ነው ያላችሁ ተባለ። የእሱ ውጤት negative ነው፣ የኔ ውጤት positive ነው።
በዛ ሰዓት እኔ ብዙ ተረብሼ ነበር። ልጃችንን ማትረፍ እንዳለብንም አመንኩ።
ውጤቴን እንዳወቅኩኝ እኔ በቃ መኖር ሁሉ ነው ያስጠላኝ።
በዛ ሰዓት ቢያንስ እሷ ድንጋጤ ላይ ነች፣ ነፍሰ ጡርም ነች። ብዙ መጽናናት መሆን ያለብኝ እኔ ራሴ እንደሆንኩ አላማውን አወቅኩት እና እዚህ ጋ ያለዋት እንደ ቤተሰብም እንደ ወንድምም እንደ ባልም ሆኜ አጠገቧም ያለሁት እኔ ነኝ።
እሱ እኔ ብረዳት ለልጃችን ነፃ መሆን ትልቅ አስተዋጽኦ አለው ብሎ ነው ያሰበውን በሰዓቱና ይህንን ሲናገር እኔ ደስ ነው ያለኝ፣ ለልጅቷ ብቻ ሳይሆን ለእኔ ራሱ።
እየደገፍኳትም አይዞሽ እያልኩ እያጽናናኋት አይዞሽ እያልኩ እያበረታቷት ክትትሏን ቀጠለች።
ግን እኔ እሞት ነበር። ይሄኔ እሱ ባይኖር ኖሮ እውነቴን ነው የምልሽ እሞት ነበረ።
ጤና ጣቢያ ክትትሏን ቀጠለች። በዛ ሰዓት ኢንተርሄልዝ ስልጠና መስጠት ጀመረ። በዛ ወቅት በቃ ከነዛ ሰዎች ጋር እንድትሳተፍ ገፋፍቼ እኔ ነኝ በቃ ለዚህ ሁሉ እንድደርስ ያደረኳት።
በቃ ስወጣ አንድ ሰው ሳይ፣ ስሄድ አንድ ሰው ሳይ፣ ስሄድ አንድ ሰው ሳይ እኔ ብቻ አይደለሁም ማለት ነው ብዬ እየተበረታታው መጣ።
ስለ ልጄ በጣም ብዙ አሰብኩ። በቃ እዚህ ጋር መጎሳቀል ያለበት ባለቤቴ ብቻ ሳይሆን አሁን ደግሞ ልጄንም አሰብኳት። በቃ አዘንኩ። አንድ ፍሬ ያላየናት ያልጠገብናት ገና።
ኤችአይቪ ከእናት ወደ ልጅ እንዳይተላለፍ ስርጭት ለመቀነስ እዚህ የሚሰራ ስራ አለ። እናትየዋ ምጥ ሲይዝሽ የምትወስጃት ኪኒን አለች። ለልጁ በ72 ሰዓት ውስጥ የሚሰጠው በጠብታ መልክ ያው ኔቪራፒን ይሰጠዋል ተብያለሁኝ። መጀመሪያው ነው እና በቃ እንደው ምን ያህል percent ነው የመዳኑ ሁኔታ እንኳን ብዬ አልጠየኩም። ሙሉ በሙሉ በቃ መከላከል ይቻላል ብዬ ነው ያሰብኩት።
እኔ በቃ መጀመሪያ ያልተወለደችው ልጅ ጤነኛም ትሆናለች የሚለውን አላሰብኩም። ቢያንስ በቃ የተበከለች ልጅ ትሆናለች የሚለውን ሳስብ እዚህ ጋር ደግሞ ከእናት ወደ ልጅ እንዳይተላለፍ የሚለውን ደግሞ ምክር ስሰማ ልጅቷን ማትረፍ እንዳለብኝ አመንኩኝ። አምኜ በቃ ብርታትና መቀጠል እንዳለብኝ አመንኩኝ። እግዚአብሔር ይመስገን ያው ነፃ የሆነች ልጅ ተወለደች።
ልክ በ9 ወሯ ጥቁር አንበሳ በ PCR ተመረመረች። ነፃ መሆኗን አወቅኩ። በድጋሚ በአመት ከ6 ወሯም ተመርምራለች።
ልጄ አሁን 2 ዓመቷ ነው። 2 ዓመቷ ነው። እግዚአብሔር ይመስገን በጣም ትልቅ ልጅ፣ በጣም የምታጓጓች ልጅ ነች። ልጅ ስትወለድ ራሱ ዶክተሮቹ ገና እንዳየኋት ነው ለእኔ ተስፋ ያሰጡኝ ስልሽ በቃ እዚህ ጋር እሷን ፍሬዋን ስላገኘው በቃ ደስ አለኝ። አሁን እቺ ልጅ ድብቅ ሳትሆን ለእኔ መጀመሪያ ወዲያውኑ እንደነገረችኝ ለእኔ ትልቅ ተስፋ ለእኔም ለህይወቴ ራዕይ ነው የሆነችብኝ። እኔንም እንዳተረፈች ነው። ስለዚህ እኔን ስላተረፈችኝ እቺ ልጅ እኔም እሷን ማትረፍ እንዳለብኝ አመንኩ። ለሌሎች ባሎች የምመክረው ቢኖር እኔ ባለቤቴ እንደምወዳት እነሱም ባለቤታቸውን የሚወዱ ከሆነ መተባበርና መረዳዳት አለባቸው ማለት ነው።
Comment allez-vous? Comment allez-vous?
Chéri ne b'i fɛ kana taa ka ne to. Chéri ne b'i fɛ kana taa ka ne to.
Cɛni ne